ጤና ይስጥልኝ። ከቻይና ላላጃን ዩኒቨርሲቲ የሕክምና ሳይንስ ፋካልቲ ላላ አጃዲ ነኝ። ኮሮና ቫይረስ ቶሎ ወይም ዘግይቶ ወደ የትኛውም ሀገር እንደሚመጣ እየተነገረ ነው። ብዙ ሀገሮች ምንም የምርመራ ኬላዎች ወይም መሳሪያዎች የላቸውም። ስለዚህ በሽታ የመከላከል ስርዓቱን ለማጠናከር እባክዎን በተቻለ መጠን ተፈጥሯዊ ቫይታሚን ሲ ይጠቀሙ። ቫይረሱ በአሁኑ ጊዜ ምንም ክትባትና የተለየ ሕክምና የለውም። እንዳለመታደል ሆኖ በጣም አደገኛ በሆነ በ genetic mutation ምክንያት የዚህ በሽታ ጂን ወደ እባብና የሌሊት ወፍ በመደባለቅ የተከሰተ ሲሆን ሰዎችን ጨምሮ አጥቢ እንስሳትን የመያዝ ችሎታ አግኝቷል። መልእክቱን በታላቅ መተዋወቂያው ላይ ማድረጉ አስፈላጊ ነው። የቤጂንግ ወታደራዊ ሆስፒታል ዋና ስራ አስኪያጅ ፕሮፌሰር ቼን ሆይን የሎሚን ውሃ በሚጠጡ ውሃ ውስጥ የሎሚ ቁራጮች ሕይወቶን ሊያድኑ ይችላሉ ብለዋል። ምንም እንኳን የሚሰሩ ቢሆኑም ይህንን መልእክት በመመልከት ለሌሎች ያስተላልፉ። ሙቅ ሎሚ የካንሰር ህዋሳትን ሊገድል ይችላል። ሎሚውን በሶስት ክፍሎች ይቁረጡ፣ እናም ኩባያ ውስጥ ያስገቡ። ከዚያም ሙቅ ውሃን ያፈሱና ወደ የአልካላይን ውሃ ይለውጡት። በየቀኑ መጠጣት በእርግጥ ለሁሉም ይጠቅማል። ሞቃታማ ሎሚ የጸረ ተውሳክ መድኃኒት እንደገና ሊለቀቅ ይችላል። ትኩስ የሎሚ ጭማቂ በካንሰር እጢዎች ላይና ሁሉንም ካንሰር ፈውሷል። በዚህ ንጥረ ነገር የሚደረግ ሕክምና አደገኛ ሴሎችን ብቻ ያጠፋል፣ እናም ጤናማ ሴሎችን አይጎዳም። ሁለተኛም በሎሚ ጭማቂ ውስጥ የሚገኙት አሲዶችና ካርቦሃይድሬት አሲድ ከፍተኛ የደም ግፊትን መቆጣጠር፣ ጠባብ የደም ቅዳ ቧንቧዎችን መከላከል፣ የደም ዝውውርን መቆጣጠር እንዲሁም የደም ስጋት መቀነስ ይችላሉ። ከሁሉም በላይ እጅን በየአጋጣሚው በደንብ መታጠብና እጅ ለእጅ የመጨባበጥን ሰላምታ ፈጽሞ ማስወገድ ያስፈልጋል። ቢቻል መሳሳሙንም አስወግዶ ትከሻን ከትከሻ እያጋጩ የሰላምታውን ጉዳይ እዛው ላይ መግታቱ ይመረጣል። ካነበቡ በኋላ ለሌላ ሰው ይንገሩ። ይህንን መልእክትም ከሰሙ በኋላ ለሌሎች ያስተላልፉ። የግል ጤንነቶን እባክዎ ይንከባከቡ። ምክር፦ ፕሮፌሰር ቼን ሆይን ይህንን መልእክት የተቀበለ ማንኛውም ሰው ቢያንስ የሰውን ሕይወት ለማዳን ዋስትና ተሰጥቶታል። እኔ ስራዬን አደረግኩ፣ እናም ለማሰራጨት እንደሚችሉ ተስፋ አደርጋለሁ። ሙሉ ጤንነት እየተመኘሁ መልካም ቀን።